ሰላም ጤና ይስጥልኝ። እንኳን ወደ ቴፉ ቻናል በሰላም መጣችሁ። ዛሬ ደግሞ ልክ እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ የምሰራላችሁ በጣም በቀላል መንገድ የ blueberry ኬክ አሰራርን አሳያችኋለሁኝ። እሱን ለመስራት የሚያስፈልጉን ነገሮች እዚህ ጋር የገበታ ቅቤ አቅርቤያለሁኝ። ወተት፣ ሞቅ ያለ ወተት፣ ሞቅ ያለ ሳይሆን ለብ ያለ ለማለት ነው፣ ይቅርታ። እንደገና ደግሞ ይሄ 50 ግራም እርሾ ነው። እኔ ግን የተጠቀምኩት ግማሹን 25 ግራም ማለት ነው። እንደገና ደግሞ ሁለት እንቁላል፣ ዱቄት እንዳስፈላጊነቱ፣ እንዲሁም ደግሞ blueberry እንዳስፈላጊነቱ ተጠቀሙ። ያው እኔ እዚህ ጋር በዛ ብሎ አለኝ፣ እኔ በእጄ ለቅሜው ነው እና አሁን አጋጣሚ ነው ያው summer ላይ እኔ ለቅማለሁ ብዙ ጊዜ ማለት ነው። ከዛ በኋላ ያው ሌላውን ስራ ደግሞ አብረን እናያለን ማለት ነው። እዚህ ጋር አሁን እርሾውን ጨምሬያለሁኝ። ከዛ በኋላ ወተት ጨምራለሁኝ ማለት ነው። ከዛ በኋላ ደግሞ የገበታ ቅቤውን ጨምራለሁ። ከዛ ደግሞ እንቁላሉን እንደዚህ ከጨመርኩኝ በኋላ በደንብ አድርጌ መጀመሪያ አደባልቀዋለሁ። እንደዚህ እንደምትመለከቱት ትንሽ ትንሽ ዱቄቱን እየጨመርኩኝ እያዋሃድኩት ነው። ቅድም ሳልገልጽ ያለፍኩት ምንድነው ስኳርና ጨው፣ እኔ ትንሽ 2 የሾርባ ማንኪያ የሚሆን ስኳርና ትንሽ የጨው እንዳስፈላጊነቱ ጨምሬያለሁኝ። እናንተ የስኳሩ መጠን እንደ ፍላጎታችሁ ጨምሩ። እንደዚህ መሸብለል ሲጀምር ይበቃዋል፣ በቅቶታል ማለት ነው። ያው ማሽን ካለ በማሽን ማቡካት ይቻላል። ያው ግን እኔ ለእናንተ ለማሳየት ብዬ አያችሁት። አያችሁት? በጣም ነው ደስ የሚለው። ከዛ በኋላ ትንሽ ኩፍ እስኪል እስኪ ግማሽ ሰዓት አየውና ከዛ በኋላ ደግሞ አየዋለሁኝ ማለት ነው። ያው በደንብ ኩፍ ካላለ ጠብቀዋለሁኝ። ኩፍ ካለልኝ 30 ደቂቃ ጠብቀዋለሁ። ከዛ በኋላ ደግሞ አብረን እናያለን ማለት ነው። እሺ ሊጡ እንደዚህ ሆኗል ማለት ነው። አሁን blueberry ው መጀመሪያ መፍጨት አለብኝ ማለት ነው እንደ አስፈላጊነቱ፣ ምክንያቱም ያው ሆምጣጣ ስለሆነ እሱን ለማጥፋት። ያው እንግዲህ እኔ የ summer እንደዚህ እንትን ከሌለ እኔ ብዙ ጊዜ የምጠቀመው ከበረዶ ገዝቼ ብዙ ጊዜ የበረዶውን እሰራለሁኝ። ግን የበረዶውን ስትጠቀሙ እሱ በረዶ ውስጡ ስለሆነ ውሃ ስለሚይዝ የድንች powder አለ ዱቄት፣ በሱ ልክ አሁን ስኳር እንደጨመርኩበት ስኳርንም እሱንም ትጨምራላችሁ። ከዛ ውሃውን ይመጣዋል ማለት ነው። ዝም ብላችሁ ከበረዶ ወስዳችሁ ካደረጋችሁት ግን ያው ብጥብጥ ስለሚል በኋላ ቂጣው ላይበስል ስለሚችል ያው እንዲህ አድርገን እንትን ካደረግን በኋላ ከዛ እንደምትመለከቱት እዚህ ጋር ዱቄት ነስንሻለሁኝ። ከዛ ከነሰነስኩት ዱቄት ላይ ይሄን የቅድሙን ሊጥ አድርጋለሁኝ። ትንሽ እቀንሳለሁኝ በላይ ለማስጌጫ ስለምጠቀምበት ይሄን ቀንስና ካደረኩኝ በኋላ ያዘጋጀው እዚህ ጋር መጋገሪያ አለ፣ መጋገሪያ ወረቀት ማለት ነው። ከሱ ላይ እንደዚህ አድርጌ እንትኑን ዳርዳሩን እንትን አድርጉት፣ ምክንያቱም እሱ ቀጭን ስለሆነ እንዳይደፋብን እንደዚህ አድርገን በደንብ አድርገን ማጎድጎድ ይኖርብናል። አያችሁት? እንደዚህ አድርገን ልክ እንደዚህ ካደረግን በኋላ ጠረፉን እንደምትመለከቱት እንደዚህ ካደረግኩኝ በኋላ ቅድም ያዘጋጀሁትን ጨምራለሁኝ ማለት ነው። መጀመሪያ እዚህ ጋር ሹኪያ አዘጋጅቻለሁኝ። እንደዚህ በሹኪያ መጀመሪያ እንደዚህ እንበሰዋለን። ከበሳ ነው በኋላ አሁን ወስጄ እንደዚህ ገለብጥና እሺ ተመልካቾቼ፣ አሁን እንደዚህ ካደረግኩኝ በኋላ ቅድም የቀነስኩትን ሊጥ አለኝ። እንደዚህ አድርጌ ይሄ ቅድም ያስቀረዋትን በደንብ እንትን አድርጋታለሁኝ ማለት ነው። ዱቄት እያደረግኩኝ እንደዚች አይነት መቁረጫ አለችኝ። እንደዚህ በጣም በቀጭኗ እቆራርጣቸዋለሁኝ ማለት ነው። ያው ይሄ የዳር ስለሆነ ነው እንጂ እንደዚህ አድርጌ እንደዚህ ያው ለፎርምም ቆንጆ ያሳምርልናል። እንደዚህ አድርጌ ይሄው እንደምትመለከቱት ስላልተመቸኝ ያው ሙሉውን አላሳየኋችሁም። እናንተ የፈለጋችሁትን ዲዛይን ማድረግ ትችላላችሁ፣ ልክ እንደ ፍላጎታችሁ። ያው ካሜራ በእጄ ስለያዝኩኝ ስላልተመቸኝ አላሳየኋችሁ። እዛ እንደዚህ አደርግበታለሁ ማለት ነው። ካጌጥኩት በኋላ ይሄን ይመስላል ማለት ነው። እዚህ ጋር እንቁላል አለኝ ትንሽ ላይ ለመቅባት ያዘጋጀሁት ላሳያችሁ። እሱን በጥበጥ አድርጌ በላይ ቀባዋለሁኝ ማለት ነው። ያው የላይኛውን ብቻ ነው ትንሽ ትንሽ ነካ ነካ የማደርገው። በጣም ቆንጆ ነው እውነት፣ በጣም አሪፍ ነው። በተለይ ልጅ ላለበት ቤተሰብ ይሄ ደግሞ ያው ታውቁታላችሁ፣ ናማ ምግብ ነው፣ ትወዱታላችሁ እርግጠኛ ነኝ። ይሄን ይመስላል ማለት ነው። አሁን በ200 ዲግሪ ለ35 ደቂቃ አበስልና ተመልሼ እመጣለሁኝ። እስኪ ደግሞ አብረን የምናየው ይሆናል ማለት ነው።
ተመልካቾቼ የዛሬ ቪዲዮ ይሄን ይመስል ነበር። በጣም አሪፍ ነው፣ ትወዱታላችሁ። ይሄን ቪዲዮ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።